ሁላችሁም መጽሐፍ ቅዱሳችሁን አውጥታችሁ ትከተሉኛላችሁ። እንግዲህ ባለፈው 2 ሳምንት ውስጥ፣ I think ሳራ፣ 2 ሳምንት ነው አይደል የተማርነው? እንግዲህ አንዳንድ ጊዜ እድሜ የሆነ እንደ አንዳንዱን ነገር እየረሳው መምጣት ጀመርኩ መሰለኝ። እና ሁለት ክፍለ ጊዜ እንዳሳለፍን አውቃለሁ። እና በእነዚህ ሁለት ክፍለ ጊዜያቶች በመጀመሪያው ክፍለ ጊዜ መግቢያውን በጥሩ ሁኔታ ተመልክተናል። ከዛ በኋላ ባለፈው ሳምንት ደግሞ ያው የመነሻ ክፍላችንን ማቴዎስ ምዕራፍ 6 ከ1 እስከ 8 ያለውን ክፍል አንስተን እሱን የመጀመሪያውን ነጥብ ተመልክተናል። እንዳልከልሰው ጊዜ መጠበቅ ስላለብኝ ነው። እዚሁ እንግዲህ ዛሬ ከማቴዎስ ምዕራፍ 6 ከ1 እስከ 8 ካለው ከጌታችን ከኢየሱስ ክርስቶስ ትምህርት በመነሳት እንዴትና በምን አይነት ሁኔታ እንጸልይ በሚለው ውስጥ ትኩረት አድርገን እንመለከታለን ማለት ነው። ይህንን ጥያቄ እንግዲህ በማቴዎስ ምዕራፍ 6 ላይ ከ1 እስከ 8 ያለው የጌታችን ኢየሱስ ክርስቶስ ትምህርት በጥሩ ሁኔታ ይመልስልናል ብዬ ነው የማስበው። እንዴት እንጸልይ የሚለው ማለት ነው። በምን አይነት ሁኔታ እንጸልይ የሚለውን ነገር፣ በምን አይነት ሁኔታ እንጸልይ የሚለው ምናልባት ዛሬ ላንገባበት እንችላለን። ግን እንዴት እንጸልይ የሚለውን አንዳንድ ነጥቦችን አንስተን እንድንመለከት እፈልጋለሁ ማለት ነው። እንግዲህ በጌታ ፍቅር በጣም ማሳስባችሁ ነገር ምንድን ነው? እርግጥ የተራራውን ስብከት አይደለም እየተማርን ያለ ነው። ግን ይህንን ትምህርት እስከምንጨርስ ድረስ ምናልባትም እግዚአብሔር ከፈቀደ እና እኔም ጊዜ ካለኝ፣ በስራ ካልተያዝኩኝና መስሪያ ቤቴ ኃላፊነት ካልበዛብኝ፣ ከዚሁ ጋር ጌታችን ኢየሱስ ክርስቶስ አያይዞ እኛ ይሄ የአባታችን ሆይ ጸሎት ብለን የምንናገረው እዚሁ context ውስጥ ነው ያለው። ስለዚህ እናንተ ይሄንን ትምህርት የምትማሩ በጌታ የተወደዳችሁ ቅዱሳን ሁሉ ይሄንን ትምህርት እስከምንጨርስ ድረስ በጌታ ፍቅር ነው የምጠይቃችሁ፣ ቢያንስ ወደዚህ ጉባኤ ከመምጣታችን በፊት፣ ይህንን ትምህርት ከመከታተላችን በፊት ማቴዎስ ምዕራፍ 8ን ሙሉ ምዕራፉን፣ chapter ኡን ሙሉን አንብባችሁ ሐሳቡን ለመረዳት ሞክሩ። ለምንድን ነው? አንደኛ ለእናንተም እግዚአብሔር ቃሉን በምታጠኑበት ጊዜ ብርሃን ይሰጣል። ለማናችንም ይሰጣል። ለተወሰኑ ሰዎች አይደለም። መንፈሱ ላላቸው፣ የክርስቶስ መንፈስ በውስጣቸው ላደሩ ቅዱሳን እግዚአብሔር መንፈሱን ይሰጣል እና ያ መንፈስ የእግዚአብሔርን ቃል እንድንረዳ ያደርግናል። በጣም ስነ መለኮታዊ ቋንቋዎችን መጠቀም አልፈልግም። ግን ምንድን ነው፣ የእግዚአብሔርን ቃል በምናነብበት ጊዜ የእግዚአብሔር መንፈስ ያደረብን፣ በውስጣችን የሚኖርብን ሰዎች ስለሆንን የእግዚአብሔር መንፈስ ለግላችን ብርሃን ይሰጠናል፣ አብርሆት ይሰጠናል። በእንግሊዝኛው illumination ይሰጠናል፣ እንድንረዳ ያደርገናል። ማንም የጌታ ልጅ ይሄ መብት አለው። ስለዚህ በጌታ የተወደዳችሁ ቅዱሳን እና ይህንን ትምህርት እስከምንጨርስ ድረስ ቢያንስ ወደ ትምህርቱ ከመምጣታችን በፊት እየደጋገማችሁ አንብቡት ማቴዎስ ምዕራፍ 6ን እና ሐሳቡን ለመረዳት ሞክሩ። እና more እየተማርን ስንመጣ ታዲያ ክፍሉ በደንብ እየተረዳነው እየገባን በውስጣችን ነገሩ እየሰረጸ እየገባ ይመጣል ማለት ነው ወደ አይምሯችን። ወደ ውስጣችን ያልገባ የእግዚአብሔር ቃል፣ ወደ አይምሯችን ያልገባ የእግዚአብሔር ቃል ልባችንን አይቀይርም። እሱን በደንብ ማወቅ አለብን። እና አይምሯችን የተረዳውን የእግዚአብሔር ቃል ነው ልቦናችንን የሚቀይረው። በዚህ ሳምንት ውስጥ እንዲሁ በሆነ አጋጣሚ እሱን እያነበብኩ ነበር እና ትንሽ quotation ም በየቀን የኔ ገጽ ላይ፣ ፌስቡኬ ላይ የምለጥፋቸው ጽሁፎች አሉ። የምትከታተሉ ቅዱሳን ታውቃላችሁ። እና ወደ አይምሯችን ያልገባ የእግዚአብሔር ቃል፣ በአይምሯችን ያልተረዳነው የእግዚአብሔር ቃል ልቦናችንን አይቀይርም። ምናልባት ነገ post ላደርገው እችላለሁ። ስለዚህ በአይምሯችሁ የእግዚአብሔርን ቃል ለመረዳት ሞክሩ። ስትረዱ መንፈስ ቅዱስ ልቦናችሁን ሲያበራ፣ የሊዲያ ልብ እንደከፈተው ሲከፍትላችሁ አደለ? ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ ነው የሚለው አደለ መዝሙረኛው። እግዚአብሔር ልብን ያሰፋል። የቤሪያን ሰዎችንም ልብ እግዚአብሔር ከፍቷል። የሊዲያንም ልብ ከፍቷል እግዚአብሔር። አያችሁ፣ እና ቃሉን ስንመረምር ቃሉ ወደ ውስጣችን ሲገባ የእግዚአብሔር ቃል ያው መንፈስንና ነፍስን አጥንትና ጅማትን ሁሉ ይለያል ነው የሚለው አይደል? ከዛ የእግዚአብሔር ቃል ወደ ውስጣችን ሲገባ ልቦናችንን እየቀየረ ይመጣል እና መለወጥ፣ መታደስ፣ spiritual renewal and transformational Christian life በዚህ process ውስጥ፣ ሂደት ውስጥ ነው የሚገኘው እና በጌታ በጣም አደራ እላችኋለሁ ማለት ነው። እና እየደጋገማችሁ እንድታነቡ ይህም ማሳሰቢያ እሰጣለሁ። እና እንዴት እና በምን አይነት ሁኔታ እንጸልይ የሚለውን ጥያቄ ስናነሳ ለዚህ ጥያቄ ትክክለኛ መልስ የሚሰጠን ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ምዕራፍ 6 ከ1 እስከ 8 ያስተማረው ትምህርት ነው ማለት ነው። እሺ ታዲያ እንዴት እንጸልይ ለሚለው የመጀመሪያው በቅንነት እንጂ ለትዕይንት ወይ መጸለይ የለብንም እና sincerely መጸለይ ነው ያለብን እና ለ show መጸለይ የለብንም። ለ show የሚጸለይ ጸሎት በክርስትና ሕይወት ውስጥ ለ show የሚጸለይ ጸሎት የለም። እንግዲህ ዛሬ አንዳንድ ነጥቦችን አንስተን እንመለከታለን። ለጸሎት እንቅፋት የሚሆኑ ነገሮች በኋላ ላይ አነሳለሁ። ግን ለጸሎት አንዱ እንቅፋት ከሚሆነው ነገር show ነው። Sincerely በቃ ይሄ በእንትን በቅንነት በእግዚአብሔር ፊት አለመጸለይ፣ ለ show መጸለይ እና እናንተነታችሁን አትመኑት፣ ግድ የለም። የእኛ ማንነት የሚታመን አይደለም። በእግዚአብሔር ጸጋ ካልተያዘ፣ በእግዚአብሔር ጸጋ ርቅ ካላለ፣ በእግዚአብሔር ጸጋ ስር ወይም በእግዚአብሔር ጸጋና በመንፈሱ ቁጥጥር ስር ካልሆነ በስተቀር የማናችንም ማንነት አደገኛ ማንነት ነው። አንድ መጽሐፍ አነብ ነበረ። ምን ይላል? በጣም በህይወቴ ውስጥ ወደዚህ ሀገር ከመጣሁ በኋላ ለ6 ተከታታይ ዓመታት ሳያቋርጥ የሚያልፍ መከራ ነበረ በህይወቴ ውስጥ ማለት ነው። እና አንዳንዶቻችሁ ታውቃላችሁ። ያ መጽሐፍ እኔም በጣም ረድቶኛል ከዛ ነገር እንደወጣ ማለት ነው። እና መጽሐፉ እዚህ ሀገር ያለ አንድ ፓስተር የጻፈው መጽሐፍ ነው እና "When the Heaven is Silent" ይላል። ሰማይ ጸጥ ረጭ ባለበት ጊዜ ማለት ነው። እና ይላል እንደሱ ሰማይ ረጭ አለ የሚልበት እና እግዚአብሔር ዝም የሚልበት ጊዜ አለ እና እግዚአብሔር የተውን ጊዜ የሚመስል። እና እሱ መጽሐፍ ሳነብ በጣም በጣም በርካታ ቁም ነገሮች አሉት ያ መጽሐፍ። ግን አንድ ነገር በጣም ይገርመኛል እዛ መጽሐፍ ላይ ያለው እና ምንድን ነው? ስለ ያዕቆብ ሕይወት ይናገርና የሰው ልብ ሁሉ ክፉ ነው የሚለውን ምን ይናገራል? Background ድምፅ ይሰማኛል። እና የሰው ልብ ሁሉ ክፉ ነው ይላል አይደል የእግዚአብሔር ቃል። እና እዛ መጽሐፍ ላይ ምን ይላል? ስለ ያዕቆብ history ይናገራል። ስላልተለወጠው ማንነት፣ ከመሰበር በፊት ስላለው የያዕቆብ ሕይወት ይናገራል። በያቦቅ ወንዝ እግዚአብሔር አግኝቶት ያዕቆብን ከመለወጡ በፊት ያዕቆብ በነበረው ማንነት ላይ ነው መጽሐፉ ብዙ የሚተርከው። እና ምን ይላል መጽሐፍ ቅዱስ? የሰው ልብ ክፉ ነው ይላል። ያ መጽሐፍ ላይ ምን ይላል? ከዛ ምን ይላል? የሰው ልብ ሁሉ ያዕቆብ ነው ይላል ደግሞ ጸሐፊው። እና አይታመንም ማለት ነው እንደ ያዕቆብ። እግዚአብሔር መጥቶ deal ካላደረገው የእኛ ማንነት የሚታመን አይደለም። ስለዚህ ከባድ ነው። ሳናቀው ጸሎት እየጸለይን show ልናደርግ እንችላለን። እና መቼስ ዘመኑ በጣም የገጽታ ግንባታ Show የበዛበት ዘመንም ስለሆነ ፐ የሚያሰኝ በቃ ስብከት የሰበከ አብሮ እኮ ስላችሁ እንደ ባቢሎን ግንብ ስማችንም ከፍ ከፍ ሲል ስለምንወደው እኛ ውስጥ ይሄ ውስጣዊ ማንነታችንም እሱን ስለሚወደው መንፈሳዊ ነገር ቀባብተነውም መንፈሳዊ ነገር ሰጥተነውም አሽሞንሙነውም ወደ መድረኩ ልናመጣው እንችላለን። ግን የሚገርማችሁ በእግዚአብሔር ፊት ነው ያለነው። የሚደረገው ነገር ሁሉ ለምን እንደሚደረግ በብርሃን አምላክ ፊት ይመረመራል። ማንም ሰው ማወቅ ያለበት በብርሃን አምላክ ፊት ማንም ሰው ራቁቱን እንደሆነ ነው። ልብስ የሚሸፍነው ማንነት የለንም። በእግዚአብሔር ፊት ራቁታችንን ነው የምንታየው እና የምናደርገው ነገር ሁሉ ለምን እንደሚደረግ እግዚአብሔር ያየዋል። ለ show ይደረግ ወይስ እሱን በቅንነት በመፈለግ ይደረግ፣ እሱ እግዚአብሔር ያውቀዋል ይሄንን ነገር። እና መፍራት ያለብን የራሳችንን ልቦና ነው። በጣም ይግባን ይሄ። መፍራት ያለብን የምናደርገውን ነገር ሁሉ ለምን እንደምናደርገው ገፊ ሀሳብ ምንድን ነው? ገፊ ሀሳብ በእንግሊዘኛው motivate የሚያደርገን ወይም የልባችን ተነሳስቶትና ዝመት ያንን ነገር የምናደርገውን ነገር ስናደርግ ለምንድን ነው? በቅንነት እግዚአብሔር ፊት እየቀረብኩበት ነው ወይስ ለ show ነው የማደርገው? አያችሁ። እና ጌታችን ኢየሱስ ክርስቶስ በዚህ በተራራው ስብከት ትምህርቱ ላይ አንዱ ያስጠነቀቀን ለ show ከሚደረግ ነገር ራሳችን እንድንጠብቅ ነው። ማን አስተውሎት ያውቃል ይህንን ነገር? ለ show የሚደረግ ነገር የቅዱሳንን ጸሎት መልስ እንደሚያሳጣ፣ እንደሚያስከለክል ማን አስተውሎት ያውቃል? አያችሁ፣ ቀላል ከሚመስሉ የጌታችን የኢየሱስ ክርስቶስ ትምህርቶች ውስጥ በጣም ትልልቅ ቁም ነገሮች ይወጣሉ። ትልልቅ ቁም ነገሮች የማናስተውላቸው። ስለዚህ በቅንነት እናድርገው እንጂ ለትዕይንት፣ ይሄ ለትዕይንት ለ show ምናምን መጸለይ የለብን። ተጠንቀቁ። በተለይ በጉባኤ ላይ ጸሎት በምንመራበት ጊዜ እገሌ ፕሮግራሙን እንዴት አድርጎ መራ፣ አነቃቃን ምናምን ተብሎ ወደኛ ምስጋና እንዲወረወር ወይም የኛ ስም ልቆና ገኖ እንዲወጣ እንደሱ አይነት ነገር ቢሆን፣ show ቢሆን በጣም መጠንቀቅና መፍራት ያለብን፣ በእግዚአብሔር ፊት በጣም በትህትና ራስን በማዋረድና በፍርሃት መሆን ያለብን ከእንደዚህ አይነት በውስጥ ካሉ የተሰወሩ አስተሳሰቦች ነው። ነግሬያችኋለሁ። በእግዚአብሔር ስም በእግዚአብሔር ፊት ስትቆሙ ማንም ሰው ራቁቱን የተደበቀ ነገር የለውም። ልብና ኩላሊት ይፈተሻል፣ ይመረመራል። በልብ ውስጥ የሰው ሀሳብ አለ። በልብ በኩላሊት ውስጥ hyperbolic ሊሆን ይችላል፣ ማለት ግነታዊ ንግግር አንድ ትልቅ ሀሳብ አግድፎ ለማውራት እንደሱ የሚቀርቡ ሀሳቦች አሉ። በኩላሊት ውስጥ ምን እንዳለ አላውቅም፣ ግን ይመረመራል ይላል እግዚአብሔር፣ ይመረምራል ይላል። ስለዚህ be careful፣ የምናደርገውን ነገር ሁሉ ዋጋ የሚያሰጥ ወይም ዋጋ የሚያስገኝ ነገር እንዲሆን። ስለዚህ ማቴዎስ 6:5 ላይ ጌታችን ኢየሱስ ክርስቶስ ስትጸልዩ እንደ ግብዞች አትሁኑ፣ ለሌሎች እንዲታዩ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። እና ኢየሱስ ይህንን ወደ ተራራ ወጥቶ ሲያስተምር አውዱ እንደሚነግረን የምንመለከታቸው ገጸ ባህሪያቶች አሉ። በግንባር ያሉት ገጸ ባህሪያት ደቀ መዛሙርቶቹና ህዝቡ፣ ደቀ መዛሙርቱና ህዝቡ ናቸው ያሉት። እና ጌታችን በዚህ ትምህርቱ ስለ ጸሎት ዘመን ተሻጋሪ በሆነ መልኩ አመለካከቶቻችንና ልምዶቻችንን ሊቀይሩ የሚችሉ ትምህርቶች ናቸው። ልምዳችንን የሚያርቅ፣ አመለካከታችንን correct የሚያደርግ፣ የሚያርም ትምህርት ነው ያስተማረው። እና ፈሪሳውያን ጸሎታቸው የሰው ትኩረትን ለመሳብ የሚደረግ ነበር እንደ ጌታችን ኢየሱስ ክርስቶስ ትምህርት። የክርስቲያኖች የሚጸልዩት ጸሎት ግን ትኩረትን ለመሳብ የሚደረግ ተግባር፣ not only ጸሎት ብቻ አይደለም።
አሁን የዘመኑ ፈተና በእውነት ቅዱሳን show አይደለ እንዴ? ትልቁ ፈተና show አይደለ እንዴ? ትኩረትን መሳብ አይደለ? በ social media ላይ በብዙ መልኩ ትኩረትን ወደ ራስ ትኩረትን ካዳነን ጌታ እንዴ ጳውሎስ እኮ ይኸውላችሁ በጣም ነው የሚገርመው። እኛ ትኩረትን የሰው ትኩረትን ሰርቀን ወስደን whatever በየትኛውም ነገር በጸሎትም ይሁን በየትኛውም ነገር የሰዎችን ትኩረት ካዳናቸው እና ከተቤዣቸው ከኢየሱስ ክርስቶስ ላይ ሰርቀን ብንወስድ ሰዎቹን አዚም ነው የምናደርግባቸው፣ አናነቃቃቸውም። መንፈሳዊ ድንዛዜ ነው። በገላትያ ቤተ ክርስቲያን እንደዚህ ነው የሆነው። አያችሁ፣ ኢየሱስ ክርስቶስ ድጋሚ በእናንተ እንዲሳል አለ። አየህ፣ በስህተት ትምህርት ነው እዛ አዚሞ የገባው። Pulpit ላይ እየተነገረ ባለ ትምህርት ነው አዚም የሆነው፣ ድንዛዜ በዛ ቤተ ክርስቲያን ውስጥ የሆነው። ግን ምን አለ ጳውሎስ? ድጋሚ ክርስቶስ በእናንተ እስከሚሳል ድረስ ምጥ ይዞኛል አለ። መቼስ ምጥን ሴቶች ልጆች ታውቃላችሁ ምን ያህል ከባድ እንደሆነ። አያችሁ፣ ትኩረታችን የሚወሰድበት ነገር ሲኖር የሚመጣ መንፈሳዊ ጣጣ አለ። ግን ከዛ መንፈሳዊ ጣጣ እንኳን የሚያወጣን እንደ ሐዋርያው አይነት ጳውሎስ ምጥ ይዞኛል ብሎ የሚያለቅስልን አገልጋይ ይኑር፣ እሱ እግዚአብሔር ያውጣል። ግን ክርስቲያኖች የሚጸልዩት ጸሎት ግን ትኩረትን ለመሳብ፣ ልብ በሉ፣ ትኩረትን ጸሎት ብቻ አይደለም፣ ሌላም ብዙ ትኩረትን የምንፈልግባቸው ጉዳዮች በክርስቶስ መስቀል መነካት ያለባቸው የህይወት ክፍሎች አሉ እና ትኩረትን ለመሳብ ከሚደረግ ተግባርና የልብ ዝመት መራቅ መቻል አለብን፣ መፍራት አለብን። እንዴት የሚባርክ ጸሎት ነው ምናምን እንድንም አንዳንድ ጊዜ ፈተና ሊመጣብን ይችላል። ምን አይነት በቃ እንዴት ነው ሊመጣብን ይችላል ስላችሁ፣ ጸልዩ ስንባል በቃ ጉባኤውን ለማነቃቃት እና አሜን በምናምን ለማስባል እና የሰዎችን ቀልብ ለመሳብ ወደ ሰዎች የሚደረግ ጸሎት ቢኖር እሱ በእግዚአብሔር ፊት በቅንነት የቀረበ ጸሎት ሳይሆን እሱ የሾው ጸሎት ነው። ጸሎት የሰውን ፍላጎት ከመሳብ ካራቀ እግዚአብሔር አይሰማውም። ምክንያቱም የተባሉትን ሰምታችኋል። ይሄ ሁላችንም አሜን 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 እንድንባል እየፈለገ የሰዎችን ቀልብ ጎትተን ወደ ራሳችን ጉያ ለመክተት የምናደርጋቸው እዛ የተሰቀለላቸውን ክርስቶስ ከማሳየት የተሰቀለላቸውን ክርስቶስ ደብዛውን እያጠፉ ራስን የመግለጥ ልምምድና ቀልብን የመሳብ አባዜ በጸሎት ይሁን በየትኛውም ነገር የምናደርገው ቢሆን ኢትዮጵያውያኖች ራሳችንን መፈተሽ አለብን። የጸሎት ሰዎች ነን እያልን ከምንለው አንዱ ነገር ነው። ራሳችንን መፈተሽ አለብን በዚህ ነው። ምክንያቱም የጸሎት ማነስ ችግር የለብንም እኛ ግን የጸሎት መልስ እጥረት አለብን። ባለፈው ሳምንት እንደተናገርኩት ነገራችን ብዙ ነገር ከድጥ ወደ ምጡ ነው የሚሆነው። ራሳችሁን በመረመራችሁ ይላል። እርግጥ ስለ ጌታ እራት ነው የሚናገረው። ራሳችንን በመረመርን የት እንደወደቅን ባሰብን፣ የት እንዳለን ባሰብን፣ ውጊያ ነው፣ ዘመኑ ነው፣ ቴክኖሎጂው ነው ምናምን እያለን rationalize እያደረግን ከምንናገር ለምን ከምድራችን ላይ በጣም የሚያሳዝን ነገር እንሰማለን? ያ ሁሉ ነገር እየሆነ አይደለም እግዚአብሔር manage የማያደርገው ነገር ስላለ ወይስ hypocrite ሆነን ይሁን በእግዚአብሔር ፊት? ራሳችንን በጣም መፈተሽ አለብን። በእግዚአብሔር ፊት በተዋረደ መንፈስ።
እና የሰውን ትኩረት ከመሳብ ፍላጎት ካራቀ ጸሎት በእግዚአብሔር ዘንድ መልስ አይገኝም። ምክንያቱም ክፍሉ ነግሬያቸዋለሁ ምን እንደሚል፣ ምናቸውን አግኝተዋል፣ ዋጋቸውን ተቀብለዋል ስለሚል ዋጋ የጸሎት መልስ አድርጋችሁ ውሰዱት። እና እግዚአብሔር የቅንነት ጸሎትን እግዚአብሔር ይሰማል። ይህንን ነገር ይህን ክፍል ሳጠና ቅንነት የሚለውን ብዙ ምሳሌዎች ግን ጊዜ ስለሌለኝ የብዙዎቹን ቅንነት በመጽሐፍ ቅዱስ ውስጥ እያነሳሁ መዘርዘር አልፈልግም። Text ኡ ላይ ብዙ መቆየት ስለምፈልግ ማለት ነው። ግን አንድ ምሳሌ ልንገራችሁ የቅንነት ጸሎትን እግዚአብሔር እንዴት እንደሚሰማ። እና የንጉሥ ሕዝቅያስ ታሪክ ትዝ ይላችኋል። እና በቅንነት በእግዚአብሔር ፊት ለመነ፣ እግዚአብሔርም ሰማው። ሁለተኛ ነገሥት 20 ከ1 እስከ 60 ባለው ታሪክ ውስጥ ታያላችሁ። እና ሕዝቅያስ ለሕይወት አስጊ የሆነ ሕመም ያጋጠመው ንጉሥ ነው፣ ታውቃላችሁ። እና በተጨነቀ ጊዜ ግን በጸሎት ወደ እግዚአብሔር ዞር ብሎ ልቡን በቅንነት አፈሰሰ ይላል መጽሐፍ ቅዱስ። አያችሁ፣ በቅንነት አፈሰሰ፣ እግዚአብሔርም ተለመነው። አያችሁ፣ እግዚአብሔር ቅንነትን ይመለከታል። ብልጣብልጥና ጮሌነት በእግዚአብሔር ፊት ምንም ዋጋ የለውም። እግዚአብሔር ትሑትና የተዋረደ መንፈስ ወዳላቸው ይመለከታል ነው የሚለው። አያችሁ፣ ቅኖችን እግዚአብሔር ይመለከታል። እና ጸሎት በቅንነት በእግዚአብሔር ፊት መቅረብ አለበት። ጥሩ፣ እንደዚህ ከሆነ ሁለተኛውስ ነጥብ ምንድን ነው? ሁለተኛው የመጀመሪያው በቅንነት ለሾው ባልሆነ መልኩ፣ ለታይታ ባልሆነ መልኩ ጸሎትን እንድንጸልይ ጌታ ኢየሱስ ክርስቶስ ካስተማረ፣ ሁለተኛው ተዋናይነትን እና ይሄ እና hypocrisy ግብዝነትን እንድናስወግድ ነው። እና ግብዝ አንዳንድ ጸሐፊዎች ግብዝነት ለፖለቲካና ለሃይማኖት ነው የሚመቸው ነው የሚባለው። እና የፖለቲካ ሰዎች ፖለቲካዊ ግብዝነት የሚሉት አላቸው። እና ሃይማኖት ውስጥም ስትመጡ specially ክርስትና ውስጥ ደግሞ ሃይማኖታዊ ግብዝነት አለ። እና ግብዝነት ማንንም ሊፈትን ይችላል። እናንት ግብዝ ፈሪሳውያን ሲል እኛ የሚል ብዙዎቻችን እናውቃለን። ግብዝ የሚባሉት እነማን ናቸው? ምናምን ወዴት ምን ሄዳለን? ወደ ሌላ ቦታ ላይ በቃ ቀሚስ የለበሱ ረጃጅም ነገር ጢማቸውን ረጅም ያደረጉ ምናምን ስለን ግብዝ። ግን እኮ ጴጥሮስም እኮ ገላትያ ምዕራፍ 2 ላይ ስትመለከቱ በግብዝነቱ ተስቦ ነበር ይላል። አያችሁ፣ ምዕራፍ 2 ላይ ሄዳችሁ ተመልከቱ። ሐዋርያውን እንኳን ጳውሎስ ስለዚህ ይፈረድበት ይገባ ነበርና ፊት ለፊት ተቃወሙት ይላል። ከያዕቆብ ዘንድ ሰዎች እስከሚመጡ ድረስ አያችሁ ከአሕዛብ ጋር ይበላ ነበር። በኋላ ሰዎች ከዛ በሚመጡበት ጊዜ ያዕቆብ እንትና ጴጥሮስ ምን አለ? ያው ታውቃላችሁ አሕዛቦች ሁሉን ያገኙትን ነው የሚበሉት፣ የምግብ ስርዓት የላቸውም። ጳውሎስ ግን ገላትያ ላይ ከሕግ ስራ ክርስቶስ ፈቶናል ይለናል። እግዚአብሔር ይመስገን። ከሕግ ስራ፣ ከሞራል ሕግ ሳይሆን ከሕግ ስራ ክርስቶስ ነፃ አውጥቶናል። አትብላ፣ አትቅመስ፣ ይሄ ከመብል ጋር ከሰንበት ስርዓት፣ ይሄ ከመታጠብ ከመንጻት ስርዓት ሁሉ ከሕግ ስርዓት ክርስቶስ ሕዝቡን ነፃ አውጥቷል። ጳውሎስ ለዛ ነው የተከራከረው በጣም። ስለዚህ እነዛ ሰዎች ሲመጡ ግን ጳውሎስ ከአሕዛብ ፈቀቅ አለ እና ጴጥሮስ፣ I'm sorry፣ ጴጥሮስ ፈቀቅ አለ። ይሄንን ጳውሎስ በተመለከተበት ጊዜ ምንድን ነው ያለው? ይፈረድበት ነበርና አለ። በዚህ ግብዝነቱ ፊት ለፊት ተቃወሙታል። አያችሁ፣ ምን ልነግራችሁ አሁን ጳውሎስ ጴጥሮስን በግብዝነቱ ስለመገሰጹ ሳይሆን ልነግራችሁ የምፈልገው ግብዝነት የክርስቶስን ሐዋርያ ጴጥሮስን እንኳን የፈተነ ፈተና ነው። ስለዚህ ግብዝነት በሕይወቴ ሊኖር አይችልም ልትሉ አትችሉም። እና ግብዝነት ምንድን ነው? እና በአማርኛው ግብዝነት የሚለውን አንዳንድ ሰዎች መንታ ሕይወት ያለው አስመሳይ ብለውታል። ዘመናዊ በሆነ አተረጓጎሙ ግን ተዋናይ ማለት ነው። ምክንያቱም የግሪኩ ቃል እሱን ነው የሚያመለክተው። መጽሐፍ ቅዱስ የተጻፈበት በኩረ ቃል እሱን ነው የሚያሳየው። ተዋናይ ማለት አንድ ሰው የአንድን ሰው ታሪክ ቢተውን፣ በተለይ ብዙ ጊዜ እኔም ሆንኩ ብዙ ሰዎች ስለ ግብዝነት ሲናገሩ አንድን ሰው በተደጋጋሚ የሚያነሱ ሰዎች አሉ። አንድ አርቲስት በጣም ይነሳል። ወደ አሁን አርፏል፣ እረፍት ውስጥ ነው ያለው። ፍቃዱ ተክለማርያም አፄ ቴዎድሮስ ሆኖ እንዴት እንደተወነ ታውቃላችሁ። በደንብ ነው የተወነው እና ግን አፄ ቴዎድሮስ አይደለም። ተዋናይ የሚባለው አስመስሎ የሚኖር ማለት ማስመሰል ማለት ነው። እና የድራማ ሰራተኞች በዚህ በግሪኩ ዓለም ቋንቋ ላይ እንደዛ ነው፣ በዛ ነው የሚታወቁት፣ ማስመሰል ማስመሰል። ግን እኮ ሰውየው ራሱ ያንን አይደለም። እዚህ ግን በጌታችን በኢየሱስ ክርስቶስ ትምህርት ውስጥ ማስመሰልን ነው ጌታ ኢየሱስ ክርስቶስ። አስመሳዮች፣ አስመሳይ መንታ ሕይወት ያለን ብንሆን በእግዚአብሔር ፊት ጸሎታችን ዋጋ የለውም። ለጸሎት እንቅፋት ነው። የግብዞች ችግር ምንድን ነው? በእርግጥ ይጸልያሉ። ሕይወት የደረቀ አይሉም። ሸለቆ ወረድኩኝ ያለ እንደ ይሄ ቋንቋ ለምን ሸለቆ ወረድኩኝ፣ ሕይወት የደረቀ ምናምን እንደሱ አይነት ነገር አለ። ዘንድ የሚጸልይ ሲኖር ነው። አያችሁ፣ ሕይወቴ ደረቀ ሸለቆ ወረድኩ የሚለው ሲወርድ ሲያውቀው፣ የወረደ ህዝብ already እዛ ውስጥ የሆነ ልዩነቱን ስለማያውቅ ሸለቆ ይሁን ተራራ አያውቀውም። እሱን እሺ ለጊዜው እንተውና እና እነዚህ ግብዞች የተባሉት ሰዎች በእርግጥ ይጸልያሉ። ሕይወት የደረቀ አይሉም። ጸሎት እምቢ አይለኝ አይሉም። ውጊያ በዛብኝ፣ ሰልፍ በዛብኝ አይሉም። ዝም ብለው ይጸልያሉ። ግን የሚጸልዩት በሰዎች ለመታየት፣ ቀልብን ለመሳብ። አያችሁ፣ ባለፈው ጊዜ እንደነገርኳችሁ attention ን seek ለማድረግ ነው የሚጸልዩት። እና ዘንድሮ attention ን seek ማድረግ አንዱ በቤተ ክርስቲያን ውስጥ የቢዝነስ መንገድ ነው። አያችሁ፣ attention ን seek ካላደረገ አያችሁ ቢዝነሱን control ማድረግ አይቻልም። ለዚህ ነው የ21ኛው ክፍለ ዘመን ክርስትና especially አሁን ባለው movement አፍሪካ ውስጥ፣ ናይጄሪያ ውስጥ፣ ኢትዮጵያ ውስጥ ስትመለከቱ money seekers ይባላሉ። ምንድነው money seekers የሚባሉት? ኪራይ ሰብሳቢ እንደሚባለው ወይም ደግሞ አንዳንዶች commercial evangelism ይሉታል፣ የንግድ ወንጌል ይሉታል። ነጋዴ ቤተክርስቲያኖች ተፈጥረዋል። በነጋዴ ቤተክርስቲያኖች ውስጥ ጸሎቱ attention ን seek ለማድረግ ነው። አያችሁ፣ seeking attention ነው ያለው። ሃይማኖተኞች ናቸው የሚገርማችሁ። ስለዚህ ጌታችን ምን አለ? ስትጸልዩ attention ን seek ለማድረግ፣ ቀልብ ለመሳብ፣ ለመውሰድ አትሁኑ አለ። ምክንያቱም ሲናገር የግብዞች ጸሎት ለታይታ የሚደረግ ስለሆነ ተዋናይነት ያለበት ነውና ዋጋቸውን ተቀብለዋል። በቃ እዛ ካሉት ሰዎች አግኝተዋል። በቃ ለሰው ፊት ነው የሚደረገው፣ ዋጋቸውን አግኝተዋል። ስለዚህ አሁን እንድትረዱት የምፈልገው ነገር፣ በዚህ ውስጥ እንድታዩት ጸሎት ህይወት እንቅፋት ከሆነው አንዱ ነገር ግብዝነት ነው። ኃጢአትን እኛ አሁን እርግጥ ነው እመጣበታለሁ እመጣበታለሁ እሱንም ሀሳብ። ለጸሎት እንቅፋት የሆኑ እጅግ በርካታ ምክንያቶች አሉ። ክፍሉ ቦታው ላይ ስደርስ እናገራለሁ። ግን ለጸሎት እንቅፋት ከሆኑ፣ በቤተ ክርስቲያን ውስጥ ለጸሎት እንቅፋት ከሆነው አንደኛው ነገር በጣም የግብዝነት ህይወት ነው። እሱ ሊገባን ይገባል። እና በዚህ chapter ውስጥ ባለፈው ትምህርቱን ስንጀምር እንደነገርኳችሁ ዋጋቸውን ተቀብሏል የሚለው የ context ኡ ቁልፍ ቃል ነው። የአውደ ምንባቡ ቁልፍ ቃል ነው። ዋጋቸውን ተቀብለዋል ይላል። አንተ በስውር ወደሚያይ አባትህ ጸልይ፣ ዋጋህንም ይከፍልሃል ይላል። ዋጋቸውን ተቀብለዋል፣ ዋጋህን ይከፍልሃል ይላል። አያችሁ፣ ስለ reward፣ ስለ ጸሎት መልስ ነው የሚናገረው። ቀላል በሚመስለው በጌታችን በኢየሱስ ክርስቶስ ትምህርት ውስጥ ቅድም እንዳልኳችሁ ትልልቅ ቁም ነገሮች፣ ሕይወትን የሚለውጡ፣ አረማመድና አስተሳሰባችንን አርቀን መንገድ መስመር መንፈሳዊ መንገዳችንን አስተካክለን እንድንሄድ የሚያደርጉም በርካታ ነገሮች አሉ። እና ከዚህ መጠንቀቅ አለብን። እንግዲህ ከኢየሱስ ትምህርት በመነሳት በቅንነትና ያለ ግብድነት መጸለይ ለእኛ ምን አይነት መንፈሳዊ እንድምታ አለው? ምን አይነት መንፈሳዊ implication አለው የጌታችን ኢየሱስ ክርስቶስ ትምህርት? አንደኛ፣ ስንጸልይ ትክክለኛውን መንገድ እንድንፈልግ ያደርገናል። ዝም ብሎ መጸለይ አይደለም። ዝም ብሎ መጸለይ አይደለም። ስንጸልይ ግን ትክክለኛው መንገድ የትኛው ነው እንድንል ያደርገናል። ለጸሎትና ለሌሎች መንፈሳዊ ተግባራት ያለንን ገፊ ምክንያት፣ አነሳሽ ምክንያት ወይም ተነሳሽነት እንድንገመግም፣ እርግጥ እንገምግም። ስጸልይ ለምንድን ነው የምጸልየው? Okay፣ ሁልጊዜ እስቲ እንደ ሕግ ይሄ ባይምሯችሁ ይሁንላችሁ። ስትጸልዩ በሰዎችም በሁሉ ለምንድን ነው የምትጸልዩት? ገፊ ምክንያታችሁ ምንድን ነው? እሱን ለይተን እንድናውቅ ያደርገናል። ሌላው ከእግዚአብሔር ጋር በጸሎት ላለን ግንኙነት ቅንነትና ያለ ግብዝነት መጸለይ ትክክለኛ መመሪያዎች ናቸው። ማለት እግዚአብሔር ግብዝነትን ይጸየፋል። በጣም አስመሳይነትን ይጸየፋል። እግዚአብሔር ከእሱ ጋር በግብዝነት አይደለም፣ በግብዝነት። ሌላው ስንጸልይ ትክክለኛው ምንድን ነው implication ኑ የሚለውን ነው እየነገርኳችሁ ያለው። ስንጸልይ ትክክለኛውን መንገድ እንድንፈልግ ያደርገናል። የጌታችን ኢየሱስ ክርስቶስ ዘመን ተሻጋሪ የጸሎት መመሪያዎች ትክክለኛውን መንገድ እንድንፈልግ ያደርጉናል። ሁለተኛው የግል ቁርጠኝነት commitment እንዲኖረን ያደርጋል። Commitment ኡ ምንድን ነው? አንተ ግን ስትጸልይ ወደ እልፍኝ ግባ የሚለውን የጌታን ትእዛዝ የግል የአምልኮውን አስፈላጊነትና በእግዚአብሔር ፊት ግላዊ ቆይታን ያጎላልን። አያችሁ፣ አንተ ግን ስትጸልይ ወደ እልፍኝህ ግባ። ወደ እልፍኝ መግባት ምን ማለት እንደሆነ ሳምንት እናነሳዋለን። ወደ እልፍኝህ እንዴት ነው? ወደ እልፍኝ መዝጊያህን ዝጋ፣ እናየዋለን። ግድ የላቸውም። እና በመንፈሳዊ ሕይወታችን የምንሰራው ወደ እልፍኛችን በመግባት እንጂ በአደባባይ የግብዝነት ሕይወት ጸልየን በጸሎት መንፈሳዊ ሕይወታችን አይጸለይም። ግብዝ በሆነ መንፈሳዊ ጸሎት እንዳላችሁ በጸሎት የሰው መንፈሳዊ ሕይወት ይሰራል። እሱም በጣም አምናለሁ። ልክ በእግዚአብሔር ቃል እንደሚሰራ፣ ማንነታችን በመከራ ውስጥ እንደሚሰራ በጸሎትም ማንነታችን ይሰራል። ግን ማንነታችን በእግዚአብሔር ፊት የሚሰራው የጌታን ትእዛዝ ተቀብለን አምልኳችንና ግላዊ ቆይታችን በጸሎት በእግዚአብሔር ፊት ሲሆን ነው የምንሰራው። እግዚአብሔር ፊት ላይ ቆዩና አልተሰራሁም በሉ። ባህሪያችሁ ይሰራል። መንፈሳዊ ሕይወታችሁ ይሰራል። የእግዚአብሔር ፍርሃት በሕይወታችሁ ይመጣል። እሱን እንድታስተውሉ ቅዱሳን። Okay፣ እሺ። ታዲያ ምንድን ነው የምንማረው? ጸሎት ከእግዚአብሔር ጋር ብቻ የሚደረግ ንግግርና ግንኙነት ነው። Mention to mention ወይም ይሄ ምንድን ነው? አንድ ሀሳብ አለ አይምሮዬ። ጸሎት ከእግዚአብሔር ጋር ብቻ የሚደረግ ንግግር እና ግንኙነት ነው። ከእግዚአብሔር ጋር ብቻ ስንጸልይ በጸሎት አቅጣጫ ላይ መጠበቅ አለብን። በጸሎት አቅጣጫ ላይ እና ስንጸልይ በሀሳባችን ወደ ሳልነው ነገር ሰዎች እንዲያደንቁን ወደ ሰዎች ጆሮ መጸለይ የለብንም። ክፍሉ እናንተ ግን ስትጸልዩ፣ እነዛ ሲጸልዩ ምንድን ነው ያሉት ታውቃላችሁ አይደለ?
ወደ ሰዎች ነው አይደለም የሚጸልዩት። በመንገድ ማዕዘን ቆመው ነው የሚጸልዩት። እሱ ግን ጌታችን ኢየሱስ ክርስቶስ ከዚህ በኋላ ነው አይደለ? እናንተ ግን ስትጸልዩ በሰማይ የምትኖር አባታችን ሆይ በሉ። የጸሎቱ አድራሻ፣ የጸሎቱ አቅጣጫ ወደ ሰማይ ወደ አባታችን እንጂ ወደ ሰዎች ጆሮ በህሊናችን ወደ ሳልነው ነገር አይደለም። ጸሎታችን ወደ ሰማዩ አባታችን በእምነት የሚላክ ነው። በቃ እግዚአብሔርን ታምነን እግዚአብሔርን ተደግፈን ስንጸልይ የጸሎት ሰው ለመባል በሚል ስሜት የምንጸልይ ከሆነ ግን ለታይታ እና ለከበሬታ ወንበር ይሆንብናል። እሱም ግብዝነትን ነው የሚያመጣው። ግንኙነቱም ወደ ሰው ወደ አምላክ ሳይሆን ከሰው ወደ ሰው ነው የሚሆነው። እሱ ደግሞ በጣም ለሰው እንኳን እጅ ጭነን በምንጸልይበት፣ ለሰው በምንማለድበት ጊዜ ሰዎቹን ወደ እግዚአብሔር ነው እንጂ የምናቀርበው ወደ ሌላ አይደለም። በጣም መጠንቀቅ አለብን። እና ግብዞች ባዶ የሆነ ጸሎታቸውን በአደባባይ በመንገድ ማዕዘን ይሸጡ ስለነበር ባዶ ውዳሴ አግኝተዋል። እና ጥያቄው ጸሎታችሁን የት ነው የምትሸጡት ነው። የምትሸጡት በእግዚአብሔር ፊት ነው ወይስ በሰዎች ፊት ነው? በሰዎች ፊት የምታገኙ ከሆነ በከንቱ ውዳሴ ታገኛላችሁ፣ ግን የጸሎት መልስ አይኖራችሁም። እና ብዙ ጊዜ የምጠይቀው ጥያቄ አለ። ለጸሎት ሁልጊዜ በቆምንበት ጊዜ የኛ የግብዝነት ባህሪ የሚገለጥበት የመንገድ ማዕዘን፣ የፕሮቴስታንቱ የመንገድ ማዕዘን የት ይሆን? የት ነው የኛ መንገድ ማዕዘን? እሱም መንገድ ማዕዘን ተጸየፉት። ለምን? አሁን ልምጣ፣ ቅድም አነሳዋለሁ ያልኩት በመጽሐፍ ቅዱስ ውስጥ እንዲረዳችሁ ነው እነዚህንም አብራራው። አለማመን ለጸሎት እንቅፋት እንደሆነ በወንጌላት ውስጥ ተጽፏል። አለማመን። ስለዚህ የለመናችሁትና የጸለያችሁትን እንዳገኛችሁ ብታምኑ ብሏል። የለመናችሁትና የጸለያችሁትን እንዳገኛችሁ ብታምኑ ብሏል ጌታ ኢየሱስ ክርስቶስ። አለማመን ለጸሎት እንቅፋት የሚሆንበት ጊዜ አለ። ግን ደግሞ ሁልጊዜ ጌታ ቸር ስለሆነ አለማመናችንንም አልፎ ይሰራል ጌታ ኢየሱስ ክርስቶስ። ትዝ ይላችኋል አይደል? ተራራው balance ማድረግ አለብኝ። ምክንያቱም ዘመኑ ሁሉንም ነገር ካለማመን ጋር ስለሚወስደው የእግዚአብሔርን ቸርነት በሚያጠፋ መልኩ ማለት ነው። ከተራራ ላይ በወረደበት ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ አጋንንት ማውጣት አቅቷቸው ይታገሉ ነበር። እና ይሄ ክፉ ትውልድ፣ የማያምን ትውልድ እስከ መቼ ድረስ ነው እኔ ከእናንተ ጋር የምኖረው? አምጡት ብሎ ጌታ ኢየሱስ ክርስቶስ አወጣው። ህዝቡ ጋር አለማመን ነበረ። ደቀ መዛሙርቱም ተራራ ላይ ቆይተው አለማመን ነበረ። ግን ጌታ ቸር ስለሆነ ደግሞ አለማመንን፣ የሰዎችን አለማመን አልፎ ቸርነትን የሚገልጽበትም ጊዜ አለ። አለማመንም ማመንም አስፈላጊ የሆነበት ጊዜ አለ። አለማመን ነገሮችን የሚከለክልበት ጊዜ አለ። አንዱ ለጸሎት ችግርና እንቅፋት አለማመን ነው መጽሐፍ ቅዱስ ውስጥ። ሌላው ያዕቆብ ላይ ተጻፈው ነው አይደል? ለምቾቶቻችሁ ትተርፉ ዘንድ በክፉ ትለምናላችሁ ግን አትቀበሉም ይላል። በክፉ መለመን፣ ለምቾት በክፉ መለመን ጸሎትን ይከለክላል፣ እንዳንቀበል ያደርጋል። አለማመን እንዳንቀበል እንደሚያደርግ ለምቾቶቻችን በክፉ መለመን ጸሎታችንን ያስከለክላል። እሱ ብቻ አይደለም፣ በደል ወይም ኃጢአት። ዳዊት ምን ይናገራል? በደልን በልቤ አይቼ ቢሆን ጌታ ባልሰማኝ ኖሮ አለ። በደል ካለ በደል ጸሎታችን እንዳይሰማ ያደርጋል። ሶስት ነገር ነው የነገርኳችሁ። አራተኛ፣ ይሄ ተጋቢዎችን particularly የሚመለከት ነው እና አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ባለትዳሮችን ነው የሚመለከተው እና ሚስቶቻችሁ ደካማ ስለሆኑ ከነሱ ጋር በማስተዋል ኑሩ ይላል። ምክንያቱም ሲናገር በማስተዋል ደካማ ደካማ የሚለው የአእምሮ አይደለም። እሱን እንድታስቡ፣ ምናልባት የባህሪ ሊሆን ይችላል ተብሎ ነው። ምክንያቱም ወንዶችና ሴቶች ተመሳሳይ ባህሪ የለንም እና እህቶቻችን sensitive ናቸው። ሴት ሆነው የተሰሩበት ባህሪ እንደዛ አድርጓቸዋል ማለት ይቀለኛል። እና እሱነት እሱ ከሌለ ደግሞ ሴትነት የለም። እንደ አህያ መልክ ተመሳስለን ሁላችን አንድ አይነት ወይም ተመሳሳይ ጾታ ልንሆን እና እግዚአብሔር ወንድና ሴትን ፈጥሯል። እህቶቻችን እንደሱ አድርጓል ወይም ሚስቶቻችንን። እና ሴቶች ላይ ደካማ ፍጥረቶች ስለሆኑ ይላል፣ ጸሎታችሁ እንዳይከለከል ከነሱ ጋር በማስተዋል ኑሩ አክብሯቸውም ይላል። አያችሁ። ስለዚህ ምንድን ነው በትዳር ውስጥ የቤተሰብን ጸሎት እንዳይመለስ የሚያደርገው ባል ወደ ሚስቱ ያለው ነገር ጸሎት እንዲከለከል ያደርጋል። አያችሁ፣ አለማመን አለ፣ ለምቾቶች ለመትረፍ በክፉ መለመን አለ፣ በደል ጸሎትን ይከለክላል፣ አለማመን ጸሎትን ይከለክላል፣ በክፉ መለመን ለምቾት ሲባል መለመን ይከለክላል፣ ከሚስትም ጋር በማስተዋል አለመኖር እና ፍጥረታቸውን አውቆ ተቀብሎ ተረድቶ አለመኖር ጸሎትን ይከለክላል፣ እንቅፋት ይሆናል። ልክ እንደዚሁ እዚህ ቦታ ላይ ደግሞ ግብዝነትም ለጸሎት እንቅፋት ይሆናል። አያችሁ። ስለዚህ ለጸሎት እንቅፋት የሆኑ በርካታ ነገሮች አሉ ማለት ነው። ለጸሎት ስንቀርብ አቤቱ መርምረኝ ማለት በጣም ጥሩ ነው። ራስን በእግዚአብሔር ፊት ማየት፣ ይሄ የጥድፊያ ነገር ማቆም። በቤተ ክርስቲያን ውስጥ ያለው አሁን የጸሎት ልምምድ የጥድፊያ ነው። በቃ የግልብልቢት ከዛ ምናምን አይነት ነገር just ስርዓቱን ፈጽመን ለመሄድ አይነት ይመስላል። እና ጤናማ መንፈሳዊ ሕይወት እንዲኖረን የምንፈልግ ከሆነ እንድንጠነቀቅ ከተነገረን አንዱ ነገር የግብዝነት ሕይወት፣ የግብዝነት ሕይወት፣ የግብዝነት ሕይወት። 15 ደቂቃ መጨመር እችላለሁ። አንዷን ነጥብ መጨረስ እንችል። አሁን 9 ላይ ነው ያለው። ሳራ።
Think ይቻላል።
15 ደቂቃ።
Okay፣ ይቻላል። አዎ።
እሺ።
ተባረክ።
Okay። እኔ በሰዓቴ ተገኝቻለሁ። ያው እንግዲህ 15ቱን ከፈቀዳችሁልኝ። ሌላው እንዴት እንጸልይ ለሚለው ግን ነገር እግዚአብሔርን በመታመን፣ አያችሁ፣ እግዚአብሔርን በመታመን መጸለይ አለብን። ግብዝነትን በማስወገድ በጣም በቅንነት መጸለይ እንዳለብን። ሌላው ጌታችን ኢየሱስ ክርስቶስ የሚያነሳው እግዚአብሔርን በመታመን እሱን ሲያነሳ ጌታ ኢየሱስ ክርስቶስ የተጠቀመበት ነገር በቁጥር 7 ላይ ነው ያለው። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነሱ በከንቱ አትድገሙ፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና አለ ይላል። ይሄ የራሱ የሆነ ታሪካዊና ባህላዊ አውድ አለው። Historical and cultural context አለው እና በዘመኑ የአረማውያን ጸሎት ልምምዶችን ትንሽ ልንገራችሁ። እና በኢየሱስ ዘመን ብዙ የአረማውያን ወይም የአሕዛብ እየተባሉ የሚጠሩ ተደጋጋሚ የጸሎት ቀመር የነበራቸው ሰዎች ነበሩ እና የጸሎት ቀመርን ይጠቀሙ ነበር በዛን ዘመን አሕዛብ የሚባሉት። እነዚህ ጸሎቶች በርዝመታቸውና በመደጋገማቸው የአማልክትን ሞገስ እንደሚያስገኙ በማመን ጸሎቶቹ ሲደጋገሙ ረጃጅም ሲሆኑ እየተደጋገሙ ሲጸልዩ repeatedly ሲደረጉ እነዚህ ነገሮች እየተደጋገሙ ረዘም ተደርገው ሲደረጉ እና ሀረጎቹ ረዘም ሲሉ ቃሉ በመደጋገም ሲባል ምን ይላል? አማልክቶቹ ይደሰታሉ ብለው ያምናሉ። እና ይሄ በዛ በአሕዛብ ዓለም ውስጥ አማልክቶቹን ለማስደሰት በጸሎትና በአምልኮ ስርዓት ውስጥ የሚደረግ ነገር ነው፣ በዛን ዘመን ማለት ነው። እሱን እንድትይዙልኝ ይፈልጋል። እና በዘመኑ አሕዛብ ከኪዳኑ ሕዝብ ውጭ ያሉ ሕዝቦች ናቸው። እሱን መረዳት ያስፈልጋል። ከኪዳኑ ሕዝብ ውጭ ያሉ ናቸው። እነርሱ በአምላካቸው እምነት ስለሌላቸውና ይረሳዋል ብለውም ስለሚያስቡ እየደጋገሙ ይጸልዩ ነበረ። አያችሁ፣ እና ጌታችን ኢየሱስ ክርስቶስ ግን ምን አለ? እናንተ ግን ስትጸልዩ እንደነሱ በከንቱ ምን አትበሉ፣ አትድገሙ ነው ያለው። አያችሁ፣ አትድገሙ ነው ያለው። ሌላው ደግሞ በግሪክ ሮማ ሃይማኖት ውስጥ አንድ ትንሽ ነገር ልንገራችሁ እና በግሪክ ሮማ ዓለም ብዙ ሃይማኖቶችና ሃይማኖታዊ ልማዶች አሉ። እነዚህ ህዝቦች በሰፊው የአምልኮ ስርዓታቸው ውስጥ መስዋዕትና ውዝዋዜዎች አሉ እና በተቀመሩ ጸሎቶቻቸው ውስጥ የሚደረገው እንቅስቃሴ አብሮ አማልክቱን ያንቀሳቅሳል የሚል እምነት አላቸው እና ኢየሱስ በትምህርቱ ይሄንን ነው የተቃወመው። ኢየሱስ በትምህርቱ ይሄንን ተቃውሟል። ወደዛ ልምድ እንዳይኬድ ማለት ነው። ግን አይሁድ እንዴት ነው የሚጸልየው? እና የአይሁድ የጸሎት ልማድ ምንድን ነው? አይሁዶች የጸሎት ልማድ አላቸው። ያህዌን ነው የሚያመልኩት። እና የአይሁድ የጸሎት ልማድ እንደ አሕዛብ አይደለም። ምክንያቱም ዘመኑ ያን ጊዜ እየተበረዘ ይሄ ልምምድ እየገባ ስለነበረ ጌታችን ኢየሱስ ክርስቶስ ስትጸልዩ እንደነሱ ምን አትበሉ፣ አትድገሙ አለ። አያችሁ? እና ጸሎቶቹ የሚያተኩሩት ወጎች በቀጥታ የልብ ከልብ ግንኙነት ላይ ነው። የአይሁድ የጸሎት እንትኖች ልምምዶች የሚያተኩሩት የልብ ለልብ ግንኙነት ላይ ነው እና ከእግዚአብሔር ጋር መነጋገር ላይ ነው የሚያተኩሩት። እና በአይሁድ የጸሎት ስርዓት ውስጥ ሻማና አሜዳህ የሚል ቁልፍ የአይሁድ የጸሎት ቃላቶች አሉ። የሚያመለክቱትም በቅንነት በአክብሮት በእግዚአብሔር ፊት ከእግዚአብሔር ጋር የሚደረግ ግንኙነት ነው የሚያመለክቱት። እና እንደነሱ አትሁኑ ነው፣ እንደዚህ ሁኑ ነው የሚለው ጌታችን ኢየሱስ ክርስቶስ። እንዴት አትምሰሏቸው ሲል በቅንነትና በአክብሮት ከእግዚአብሔር ጋር በጸሎት ህብረት አድርጉ። ቅንነትና አክብሮት ይኑር በእግዚአብሔር ፊት ሲኖር። ይህም ብቻ አይደለም፣ የእግዚአብሔር ልጆችና የአረማውያን ልጆች የሚያደርጓቸው የጸሎት ስርዓቶች ልዩነት አላቸው። ምክንያቱም እኛ በክፍል ውስጥ ልጆች ተብሏል እና ኢየሱስ ምንድን ነው? እናንተ ስትጸልዩ አባታችን ሆይ ብላችሁ ጸልዩ አላያችሁ? አባታችን ሆይ ብላችሁ ስትጸልዩ ግን በቅንነትና በአክብሮት ይሁን አለ። አሁን ይሄንን background ከሰጠኋችሁ ይገባችኋል። ምንድን ነው የሚገባችሁ? እናንተ ግን ስትጸልዩ አባታችን ሆይ በሰማይ የምትኖር ብላችሁ ስምህ ይቀደስ ብላችሁ ምን ማለት ነው? ስምህ ይቀደስ፣ መንግስትህ ትምጣ ምን ማለት ነው? እንዲህ ይሄንን ጸሎት ማን ከቤተ ክርስቲያን የጸሎት አሁን አሁን ይደረግ እንደሆን አላቅም። እርግጥ በአንዳንድ ቤተ ክርስቲያኖች liturgical በሆኑ ቤተ ክርስቲያኖች ውስጥ ይደረጋል። መጨረሻ ላይ በጌታችን ጸሎት እንጨርሳለን ይባላል። ብዙ ጸሎቶች ሲከናወኑ ቆይቶ እንደገና በጌታችን ጸሎት፣ አሁን አሁን የጌታችን ጸሎት እኔ ጌታ ያስተማረው ጸሎት የጌታችን ጸሎት አይደለውም። ጌታ ያስተማረው ጸሎት ለጸሎታችን ናሙና ወይም ጸሎታችን በዛ ማዕቀፍ ውስጥ መሆን እንዳለበት ጸሎታችን መያዝ ያለበት የጸሎታችንን context ነው የሚናገረው እና የጸሎታችን አውዱ ምን መምሰል እንዳለበት ነው የሚናገረው። እና ስትጸልዩ እናንተ አባታችን ሆይ ብላችሁ ጸልየዋል። የአባትና የልጅ ግንኙነት ነው። የልጅነት ግንኙነት ነው ያለው። እና አንድ በቁፋሮ የተገኘ ጽሑፍ የአሕዛብ ጸሎት ወደ አምላካቸው በመታመን የሚቀርብ ጸሎት ሳይሆን እንዳይረሳው ተብሎ የሚደጋገም ነበረ የሚል ነገር አንብቤያለሁ። ልብ በሉ፣ እኛ የጌታ ልጆች ነን። ጌታ ኢየሱስ ክርስቶስ በትምህርቱ እግዚአብሔርን አባታችን ሆይ ብለን እንድንጠራው አስተምሯል። ጌታ የሚያስደንቅ አምላክ ነው። ባለፈው ጊዜ አንድ ቦታ ላይ የእግዚአብሔርን ቅድስና ማየት መለማመድና ማንጸባረቅ የሚል ልጄ በእንግሊዘኛ ሌላ ቦታ ይሰብከው ነበረ። እኔ ደግሞ በአማርኛ ሌላ ቦታ ላይ አስተምሬዋለሁ። ግን ዝግጅቱ አደራችሁን የየራሳችን ነው። ርዕሱን ነው share ያደረግነው። በጣም ቤት ውስጥ ተነጋግረንበት በየራሳችን ተዘጋጀንበት። የእግዚአብሔርን ቅድስና ማየት vision ማድረግ የእግዚአብሔርን ቅድስና መለማመድ እና የእግዚአብሔርን ቅድስና ደግሞ reflect ማድረግ የሚል ነው ትምህርቱ። እና እግዚአብሔርን በቅድስናው በብሉይ ኪዳን ስትመለከቱ እግዚአብሔር almighty ነው፣ ሁሉን ቻይ ነው። እግዚአብሔር ሉዓላዊ ነው። እግዚአብሔር ግርማዊ ንጉሥ ነው። ስትመለከቱት ብሉይ ኪዳን ስለ እግዚአብሔር ግርማዊነት፣ ሞገሱን፣ አምላክነቱን፣ ኃያልነቱን በጣም ይነግረናል። በአዲስ ኪዳን ላይ ስትመጡ ግን መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በዮሐንስ 17 ላይ አንድ ምን አለ? በጸለየው ጸሎት ውስጥ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው ይላል። ስምህን ገለጥኩላቸው። ይሄ ስምህን ገለጥኩላቸው የሚለው ስም እዛ አውድ ውስጥ ብዙዎች የሚለው እግዚአብሔር አያችሁ፣ አባት የሚለው እና እኛ እንድንጸልይ የተጠራን አባታችን ሆይ ብለን እንድንጸልይ ነው። የአባትና የልጅ ግንኙነት እንዲኖር። ስለዚህ ጸሎት በእምነት የእግዚአብሔርን አባትነት የምንጣራበት ካልሆነ፣ በእርሱም ላይ ተደጋፊነት ከሌለበት የአሕዛብ አይነት ጸሎት ነው እና ጸሎት ተደጋፊነትን ይጠይቃል። በአባታችን ላይ ያለ ተደጋፊነትን። እና አሕዛቡ ለምንድን ነው የሚደጋግሙ ሲባሉ አምላካችን ይረሳዋል፣ trust አያደርጉትም አምላካቸውን። አያቸው። እና እግዚአብሔርን ልንታመነው trust ልናደርገው ይገባል። አባቴ ነው ይሰማኛል ልንል ይገባል። አያችሁ፣ እንደ አሕዛብ መሆን የለበትም። እና በጌታ የተወደዳችሁ ቅዱሳን አንድ ጥያቄ ልጠይቃችሁ። በጸሎት ወደ እግዚአብሔር ስትቀርቡ እግዚአብሔርን አባቴ ትሉታላችሁ? እግዚአብሔርን እንደ አባት ትታመኑታላችሁ? ወይስ ባለመታመናችሁ በመናገራችሁ ብዛት እንደምትሰሙ እየመሰላችሁ ባለማመን በከንቱ ትደግማላችሁ? ይረሳው የሆነ አይነት ስሜት በቃ። እርግጥ በሌላ በኩል ሳናቋርጥ መጸለይ እንዳለብን ይናገራል። Concept ኡ ከዚህ ይለያል። እሱን ስለማላስተምር አልገባበትም። እና ጸሎት እግዚአብሔርን እንደ አባት የምንታመንበት ካላደረግነው የአሕዛብ አይነት ጸሎት ነው የሚሆነው። ጌታ የሰማነውን ይባርክልን። ጨርሻለሁ እና ለፕሮግራሙ መሪዎች እሰጣለሁ።
እግዚአብሔር አብዝቶ ይባርክ። እንግዲህ 15ቱን ደቂቃ የጸሎት ትምህርት ትንሽ ስለምወድ ነው እና ሌሎቻችሁ ጊዜ ተወስዶ ከሆነ ይቅርታ። እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም እስቲ በዚህ በተማርነው ደግሞ ራሳችንን እያየን እግዚአብሔር በዚሁ ቃል ላይ ተመስርተን እንጸልያለን። እንጸልይ ሁላችንም። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችን እግዚአብሔር ሆይ፣ እንደ ልጆች እግዚአብሔር ሆይ ከአንተ ጋር ያለንን ህብረት፣ እግዚአብሔር ሆይ ግንኙነታችንን እግዚአብሔር ሆይ በትክክለኛው መንገድ እንዲሆን ዛሬም እየመከርከን ስላለ፣ በቃልህ ወደ ራስህ እያቀረብከን ስላለ፣ የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ አንተ የጎደለብህ ነገር የለም። ሁሉ በሁሉ ነህ። ምስጋናህ የተረፈ ነው። አምልኮ የተረፈ ነው። ዝናህ የተረፈ ነው። ታላቅነትህም ከአእምሯችን ሁሉ በላይ ነው። እግዚአብሔር አምላካችን ሆይ ለጥቅማችን ግን ጌታ ሆይ ለልባችን ትናገራለህ፣ ለእያንዳንዳችን ትናገራለህ። መልካም የምታስብልን አምላክ ስለሆነ እግዚአብሔር አምላካችን ሆይ ስለ ምክርህ እናመሰግንሃለን። ስለ ቃልህ እናመሰግንሃለን። እግዚአብሔር ሆይ ስለ ፍቅርህ እናመሰግንሃለን። ጌታ ሆይ ስምህ ለዘላለም የተባረከ የተመሰገነ ይሁን። እግዚአብሔር አምላካችን ሆይ ፊትህ ስንመጣ እግዚአብሔር ሆይ ደግሞም እንደ ቃልህ ጌታ ሆይ የልባችንን ጌታ ሆይ ሚዛን ማየት እንድንችል ጌታ ሆይ መንፈስህ ጌታ ሆይ ይወቅሳል። እግዚአብሔር አምላክና አባት ሆይ መንፈስህን በሁሉ ጊዜ መስማት እንዲሆንልን የእሱን ድምፅ የእሱን ሚዛን መከተል እንዲሆንልን እግዚአብሔር አምላካችን መንፈሳችን የነቃ እንዲሆን፣ ልባችን የነቃ እንዲሆን፣ መንገዳችን እግዚአብሔር ሆይ የአንተ መንገድ እንዲሆን ጸጋህ እንዲረዳን በኢየሱስ ክርስቶስ ስም እጸልያለሁ። ደግሞም ዛሬም እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም የሚያነቃን ከተኛንበት እግዚአብሔር አምላካችን ሆይ ከሳትንበት የሚመልሰን የመንፈስ እሳት በእያንዳንዳችን ላይ እንዲመጣ እጸልያለሁ። ጌታ ሆይ ጸጋህ እንዲያገኘን እጸልያለሁ። እግዚአብሔር አምላካችን ሆይ ስታስተምረን ጌታ ሆይ ደግሞ ስለ ጸሎት ጌታ ሆይ የልመናን መንፈስ እንድታፈስል እግዚአብሔር ሆይ ቃልህ እንደሚናገር ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ጌታ ሆይ በፊት መትጋት እንዲሆንልን ሁሉን ለማለፍ አቅም እንድናገኝ በ wisdom ም እንድንሞላ እግዚአብሔር አምላካችን ሆይ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ልባችንን ጌታ ሆይ ሐሳባችንን እግዚአብሔር ሆይ እንድታድስልን በኢየሱስ ስም እጸልያለሁ። በአእምሮ መታደስ እንዲሁም በመጣ ቃል እግዚአብሔር ሆይ መታደስ እንዲሆንልን እግዚአብሔር ሆይ በኢየሱስ ስም እንጸልያለን። ሃሌሉያ። ስምህ ለዘላለም የተባረከ የተመሰገነ ይሁን። ስምህ ይባረክ አባቱ። እያንዳንዳችንን እርዳን። የዘላለም አባት እግዚአብሔር ልባችንን አንቃ፣ ማስተዋልን ስጠን። እግዚአብሔር አምላካችን ሆይ እርዳን። በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ከቃልህ እግዚአብሔር ሆይ ሕይወትን እንድናገኝበት የቃልህን ጉልበት እግዚአብሔር ሆይ በሕይወታችን ገብቶ እንዲሰራ እግዚአብሔር አምላካችን ልባችንን ለእውነትህ ለቃልህ ከፍተን እግዚአብሔር ከአንተ ጋር በመስማማት ጌታ ሆይ በፊት መትጋት እንዲሆንልን ሁላችንንም በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ጌታ ሆይ ደግሞ እጸልያለሁ በዚህ ሰዓት በባሪያህ ላይ ጸጋህ እንዲመጣ በእጥፍ ጌታ ሆይ አሁን ከገለጠውም በላይ አብልጦ እግዚአብሔር ሆይ የቃልህን እውነት ገልጦ በመናገር ብዙዎች እግዚአብሔር ሆይ በዚህ ቃል እውነት እግዚአብሔር ወደ አንተ የሚጠጉበትን እግዚአብሔር ሆይ የመገለጥን ጸጋ እንድታበዛለት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። እናመሰግንሃለን ጌታ ሆይ ቃልህ በልቦናችን ይደር፣ ሁልጊዜ ያነቃቃል። ሁልጊዜ እግዚአብሔር አምላካችን ሆይ የሚያሳስበን መንፈስህ ያሳስበን። እናከብርሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በኢየሱስ ስም ጸለይን፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ወንድማችን እግዚአብሔር አብዝቶ ይባርክህ። ፓስተር መግባት አልቻለም ካለው situation የተነሳ ደውሎ ነግሮኝ ነበር። ለሁላችሁም የጌታ ሰላም ይብዛላችሁ። እንግዲህ የዛሬውን ፕሮግራም በጌታ ሰላም በዚሁ እንጨርሳለን።
ደህና አደሩ።
አሜን። ደህና
ደህና እደሩ። ጌታ ይባርክህ።
ደህና እደሩ። ተባረኩ።
ደህና እደሩ። በጣም እናመሰግናለን።
አሜን።